ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ አድማጮቻችን እንደዚሁም ተከታዮቻችን ሁሉ፣ የአሜሪካ ድምፅ ቤተሰቦች በያላችሁበት እንደምንድናችሁ? በነጋበት እንደምን አደራችሁ? በመሸበትም እንደምን ዋላችሁ? ከአሜሪካ ድምፅ ራዲዮ ጣቢያ ሰሎሞን አባተ ነኝ። አሁን አብሬያችሁ ያለሁት ኒውዮርክ ነው የምገኘው። 74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተካሄደ ነው። በዚህ ሰሞን ኢትዮጵያ የመጀመሪያዋን ሴት ፕሬዚደንቷን ልካለች ወደዚህ የመንግስታቱ ድርጅት ጉባኤ። ፕሬዚደንት ሳህለወርቅ ዘውዴ በሀገሪቱ አጠቃላይ ጉዳዮች ላይ የ20 ደቂቃ ንግግር ሲያደርጉ ያልነኩት አካባቢ አልነበረም ማለት ይቻላል። ከሰላም እስከ ትምህርት፣ ከተፈጥሮ አካባቢ እስከ ሴቶችና ወጣቶች፣ ከስራ ፈጠራ፣ ሌሎችም አካባቢያዊ ጉዳዮች። ፕሬዚደንት ሳህለወርቅ ዘውዴን ጋበዝኳቸው። ለአሜሪካ ድምፅ ራዲዮ ጣቢያ አድማጮች፣ ተመልካቾች ትንሽ ድምፃቸውን እንዲያሰሙልን ራሳቸውንም እንዲያሳዩልን ተስማሙ። አብረውኝ ናቸው። እጅግ በጣም አመሰግናለሁ ክብርት ፕሬዚደንት ለጊዜዎ፣ ለፈቃዶ። እስቲ በቅድሚያ ጊዜውንም በአግባቡ ለመጠቀም በጣም የተጣበበ ጊዜ ነው ያሉት። የተሰጠችን ጊዜም እጅግ የተወሰነች ናትና አጠር አጠር እያደረግን አንዳንድ ነጥቦችን እናንሳ። ስለ ራስዎ ትንሽ አጫውቱኝ እስቲ ክብርት ፕሬዚደንት።
በማልፈልገው ጥያቄ ነው የሚያስጀምር። ስለ ራሴ ከየት ልጀምር? እኔ የአራት ሴቶች ልጆች መካከል ታላቅ ነኝ። ሴት ብቻ ያለበት ቤት ውስጥ ነው ያደግኩት።
ሁላችሁም ሴቶች ናችሁ?
ሁላችንም ሴቶች ነን። ወላጆቻችን ግን በተለይ አባታችን ሴቶችን በማብቃት ላይ በጣም የሚያምን ነበረ በዛን ጊዜ እና ምንም ነገር አያቅትሽም፣ ምንም ለየትም መድረስ ትችያለሽ እያለ ነው ያደግኩት እና ጆሮዬ ላይ እስከ ዛሬ የምሰማው እሱ ነው። አንድ ፈተና ላይ ስደርስ የተባልኩት ይሄን ነው፣ መጋፈጥ አለብኝ ነው። እግዚአብሔር ይመስገን እንወጣዋለን። ፈረንሳይኛ ነው የተማርኩት፣ ፈረንሳይ ትምህርት ቤት፣ ፈረንሳይ ሀገር ከተመለስኩ በኋላ የመንግስት ሰራተኛ ሆኜ ነው።
በውጭ ጉዳይ ሚኒስቴር መስሪያ ቤት ማለት ነው።
ትምህርት ሚኒስቴር ነው።
ትምህርት ሚኒስቴር ነው የጀመሩት። እሺ።
እና ውጭ ጉዳይ ነበርኩ። ከዛ በኋላ እዛም ሆኜ እንኳን በወቅቱ የአመራር ውስጥ ትምህርት ሚኒስቴር ብቸኛ ሴት ነበርኩ፣ የመምሪያ ኃላፊ ስለነበርኩ። ውጭ ጉዳይ ብዙውን ጊዜን በአምባሳደርነት ነው የቆየሁት። 20 ዓመት የኢትዮጵያ አምባሳደር ነበርኩ። አብዛኛውን ጊዜን አፍሪካ ላይ ነው። ፈረንሳይኛ ተናጋሪ አፍሪካ፣ 10 ዓመት ጅቡቲ፣ ፈረንሳይ። ከዛ በኋላ ለአፍሪካ ህብረት አምባሳደር እና የውጭ ጉዳይ ውስጥ የአፍሪካ ጉዳዮች ዳይሬክተር ጀነራል ነበርኩ። ከዛ ላይ ነው የተባበሩት መንግስታት የወሰደኝ። እዛም ስገባ በ assistant secretary general ነት በመካከለኛው አፍሪካ ሰላም አገሪቱም ለማረጋጋት የተቋቋመው የተባበሩት መንግስታትን ጽህፈት ቤት ነበር የምመራው። የእሳቸው የዋና ጸሐፊ መልእክተኛ ሆኜ ለ7 ዓመት ተኩል ገደማ ደግሞ በ under secretary general ነት ናይሮቢ የሚገኘው የተባበሩት መንግስታት መቀመጫ አፍሪካ ላይ፣ ጠቅላላ ደቡብ ላይ ሌላ መቀመጫ የለውም፣ የእሱ ኃላፊ ነበርኩኝ እና ለ4 ወር ተዛውሬ ወደ አዲስ አበባ የተባበሩት መንግስታት ዋና ጸሐፊ በአፍሪካ ህብረት ልዩ መልእክተኛቸው እና ለዛ የተቋቋመ ቢሮ ኃላፊ ሆኜ በአገሬ ላይ በ under secretary general ደረጃ ተደርጊያለሁ። የተነገረኝ በተባበሩት መንግስታት ታሪክ ውስጥ እንደዚህ አይነት አላጋጠመም። የሶስተኛ የሚለሙ ሀገሮች ተወላጅ የሆነን ሰው በሀገር ውስጥ፣ ለእኔ በሀገሬ ውስጥ በዚህ ደረጃ እንድሰራ ተደርጊያለሁ። ያ እንግዲህ እምነትንም ያሳያል። የጥቅም መጋጨት አይኖርብኝም። መንግስትም ነኝ ማለት እኔ መንግስት ሰው ነኝ። የመንግስት ሰራተኛ ሆኜ ነው የኖርኩት። የኔ ዲኤንኤ መንግስት ማገልገል ነው። በሌላ በኩል የተባበሩት መንግስታት አለ። እኔ ሁሌ የምለው አይጋጭም። ድርጅቱም የኛ ነው፣ እኛም አባል ሀገር ነን፣ እንዲያውም መስራች ሀገር ነን። ግን 4 ወር ብቻ ነው የሰራሁት እዚህ ቦታ ላይ መጣሁ።
ግን በዛን ጊዜ ውስጥ የሰጉት ሁኔታ ተፈጥሮ ነበረ? የጥቅም ግጭት እንደዚህ የሚባለው ነገር።
እንደውም
ክብርት ፕሬዚደንት፣ እርስዎን ለፕሬዚደንትነት ጠቅላይ ሚኒስትሩ ያጩዎት ጊዜ እና በፓርላማው ፊት የቀረቡ ጊዜ ድንገት ነው፣ ባልተጠበቀ ሁኔታ ነው። አንደኛ ሴት ፕሬዚደንት የቀረበችው፣ ሁለተኛ እርስዎ የሆኑት። ካለዎት ልምድ፣ አሁንም ከነገሩኝ ከችሎታው፣ የሚያውቁትም በቅርብ ብዙ እንደሚመሰክሩሎት፣ አብረው የሰሩም በተለያዩ አካባቢዎች የሚያውቁም አባከኗቸው የሚል ቅሬታ ነበራቸው። ይልቅ ከፕሬዚደንትነት ይልቅ ምን አለ ይበልጥ የሚንቀሳቀሱበት የወሳኝነት አቅም ያለበት ቦታ ቢመድቧቸው ኖሮ የሚል ቅሬታ ያቀረቡ ሰዎች ነበሩ። ምክንያቱም በኢትዮጵያ ሕገ መንግስት መሰረት ፕሬዚደንቱ የአስፈጻሚነት ስልጣን ስለሌለው ማለት ነው። ምን አለ የአስፈጻሚነት ስልጣን ያለው ቦታ ቢያስቀምጧቸው ኖሮ እያሉ በቁጭት የሚናገሩ ሰዎችን ሰምቻለሁኝ። እርስዎ ምን ያስባሉ?
አይ፣ እኔ ጠየቁኝ ጠቅላይ ሚኒስትሩ፣ አገሬን ማገልገል እድል እንደገና ማግኘቴ በጣም ነው ደስ ያለኝ እና የምችለውን ያህል አገለግላለሁ ብዬ ነው። እንግዲህ እኔ ካጠራቀምኩት ልምድ፣ ከደረስኩበት እድሜ አኳያ መልሼ የምሰጥበት ጊዜ ነው እንጂ እኔ ምንም ለማስመስከር የምገባበት የምሰራው ስራ የለኝም ከአሁን ወዲህ ብዬ ነው የማምነው። ስለዚህ ማቃትን ለሀገር ለመዋል ብዬ ነው። እዚህም ላይ እሞክራለሁ። በጣም የተባብሮ መስራት መንፈስ ካለ፣ ይሄ ደግሞ አለ የኛ ጠቅላይ ሚኒስትር ላይ፣ መስራት ይቻላል።
አዎ፣ መቼም ከህገ መንግስቱ ወጣ ባለ ሁኔታ እርስዎ መደበኛ ፕሬዚደንት ሆነው ይቀጥላሉ የሚል እምነት የለም በብዙዎች ዘንድ ካሎት ከገለጹትም ልምድ። በኢትዮጵያ ህገ መንግስት መሰረት ግን ጦርም ገንዘብም ጠቅልሎ የያዘውና የሚያዝበት ጠቅላይ ሚኒስትሩ ሆኖ እያለ ጠቅላይ ሚኒስትሩ የአምባገነንነት ስሜት ባንጸባረቀ ጊዜ አይቻልም የሚል መሪ አጠገቡ ያስፈልገዋል። ታይቶም ያውቃል በቅርብ የኢትዮጵያ ታሪክ ውስጥ። እርስዎ
የትኛው?
ለምሳሌ በዶክተር ነጋሶ ጊዳዳ እና በአቶ መለስ ዜናዊ መካከል ተፈጥሮ የነበረውን ንግግር ነው ለመጠቆም የፈለግኩት። እና እርስዎ ጠቅላይ ሚኒስትሩ ዶክተር አብይም ይሁኑ ሌላ ጠቅላይ ሚኒስትር ያንን ያህል አቅም ያለው ባለስልጣን አንዳች አጓጉል የሆነ ነገር ሲያደርግ ቢያዩ ወይም ቢያስቡ፣ መንገዱ ልክ አይደለም ብለው ቢያስቡ አይቻልም የሚል አቅም ይኖረዎታል ተባብሮ ከመስራቱ ጎን?
እኔ እንደዚህ አይነት ሁኔታ
የኢትዮጵያ መንግስታት፣ በተለይ በቅርብ ያሉት መንግስታት በሴቶች ጉዳይ ላይ ብዙ ሲናገሩ እንሰማለን። ስለ ሴቶች እኩልነት ብዙ ሲሉ እንሰማለን። የደርግን መንግስት ጀምሮ ማለት ነው። ምንድን ነው ለየት የሚያደርገው አሁን ያለውን ሁኔታ?
አዎ፣ ይሄንን ነው ቅድም ያልኩት ነው። ብዙ ሲነገር ነበር፣ ሌላ ነገር ነው፣ ሲተገበር ደግሞ ሌላ ነገር ነው። ያለፉት መንግስታት፣ አሁንም በዚህም መንግስት ስር አይተናል። በካቢኔ ውስጥ አንድ ሴት ለአይነት ቁጭ ያሉበት ጊዜ ነበረ ወዘተ። እና ይሄ መንግስት በጣም ትልቅ እርምጃ ነው የወሰደው። ይህንን ማመን አለብን። ግማሹ ካቢኔ ለይስሙላ አይደለም፣ ግማሹ ካቢኔ አለ። እኔ ለይስሙላ ከሆነ ማናችንም እዚህ ውስጥ እንትን አይደለም። እኔም አለው ጥሩ እንትን ተሰጥቷል። ይሄ በጣም ትልቅ እርምጃ ነው። ይቻላልን ፈጥሯል። የሰውን ስሜት አነሳስቷል ብሏል። ነገር ግን ይሄ የጨዋታው ፍጻሜ ነው የሚል ድምዳሜ ለምንደርስ ከሆነ ትልቅ ስህተት ነው። መሀሉ ላይ ነው ባዶ ደግሞ። ሴቶች እያደጉ ከወንዶች እኩል እየተወዳደሩ ማደግ የሚችሉበትን ሁኔታ ማመቻቸት አለብን። እኔ ደጋግሜ እንዳልኩት አንድ ጥሩ አጋጣሚ እንደኔ ሴት ፕሬዚዳንት የመጀመሪያው ኢትዮጵያ ላይ ሲባል፣ በነገራችን ላይ የአፍሪካ ታሪክ በሴቶች አንድ ቀን ቢጻፍ የማይዘፈንላቸው ጀግኖች አሉ። ሴቶች ይገኛሉ፣ ብዙ ናቸው፣ ይገኛሉ። እና ወደፊት ወደዛ መሄድ አለብን። ነገር ግን እንደዛ ነው ማድረግ እና እኔ የማስበው በር ነው የሚከፈተው አይደለ? በር ተከፈተልኝ፣ እኔ ርዕሰ ብሔር ተባልኩኝ። ያንን በር ተከፍቶ እንዲቆይ ካላደረግኩት ይዘጋል። እድልም እንደዛው ይላል። የበለጸጉ ሀገሮች ላይ አይተናል። ጠቅላይ ሚኒስትር ሴት አድርገው ሴትዮዋ እስኪወድቁ ተጠበቀ፣ ድጋፍ አልሰጠም፣ ህብረተሰቡ አልተዘጋጀም ለማለት ያዳግታል። ግን ብቻ እና ከዛ በኋላ የተቋቋሙት ካቢኔ ውስጥ ሴቶች ጠፉ። አይችሉም ምን ያስመሰከር ነው። ለአይችሉም አይደለም የምንቀርበው፣ ይችላሉ፣ ድጋፉን መስጠት አለብን ብለን መሄድ ነው የሚገባን ብዬ ነው የማስበው። የኢትዮጵያ ህገ መንግስት ደግሞ ይፈቅዳል ልዩ ድጋፍ እንዲደረግ ለሴቶች፣ ይሄ affirmative action የሚባለው። በዚህ በዚህ ተጠቅመን ሴቶቹን ማብቃት አለብን። የሴቶች ጉዳይ ሌላ ምንም ጉዳይ አይደለም። የሚገባቸውን ቦታ ማግኘትና አብረን እንድንሄድ ማድረግ ነው። ሌላው የተማሩ ሴቶች፣ ብቁ የሆኑ ሴቶችን ማፍራት መቻል አለብን። በዩኒቨርሲቲዎቻችን ውስጥ ያሉ ሴት ተማሪዎቻችን እንዲመረቁ የሚቻለውን ያህል ማድረግ፣ ተመርቆ እንዲወጡ፣ ሳይመረቁ ብዙ ይወጣሉ፣ ይወድቃሉ። በብዙ በብዙ ብዙ ምክንያቶች፣ በተፈጥሮ ምክንያት። ይህንን ሁሉ ተረባርበን ከረዳን፣ ንቃተ ህሊና በእውነቱ ካዳበርን መስራት ይቻላል። ተደጋግፈን ይሄንን ማለፍ እንችላለን። እና ለሴቶች ጥያቄ ትልቅ አጋጣሚ ነው የተፈጠረልን። ሁላችንም ወንዶችም ሴቶችም ተባብረን በደንብ ለማይመለስ እንደማይመለስ ሆኖ እንዲፈታ ማድረግ ይኖርብናል ብዬ ነው።
ክብርት ፕሬዚዳንት አመሰግናለሁኝ። በእርግጥ ብዙ ጥያቄዎች አሉ። ሌሎች የተያያዙ ከትምህርት ጋር ያነሷቸው ጥያቄዎች አሉ። ፍኖተ ካርታው አለ፣ የጤና ጉዳይ አለ፣ የመዋዕለ ንዋይ ጉዳይ አለ፣ የምጣኔ ሀብት ጉዳይ አለ። ብዙ ጉዳዮች አሉ ክብርት ፕሬዚደንት ልናነሳቸው የምንችላቸው። ነገር ግን ካለችን ምጥን ሰዓት አኳያ አንድ አካባቢያዊ ወደሆነ ጥያቄ ልሸጋገር። በተለይ ንግግሮን ሲያደርጉ እርስዎ እንደ አካባቢያዊ መሪ ነበረ ንግግሮን ሲያደርጉ የነበረው። ስለ ሱዳን፣ ስለ ደቡብ ሱዳን፣ ስለ ሶማሊያ፣ ስለ ኤርትራ ከኢትዮጵያ በተጨማሪ ማለት ነው እያነሱ ነበረ ሲናገሩ የነበረው። እና የኢትዮጵያ ቦታ እንደ አካባቢያዊ ኃይል ምን አይነት ነው አሁን ባለው ሁኔታ፣ እራሷ ውስጥ በችግሮች በውጥረት ተይዛ ባለበት ሁኔታ? ሁለተኛው ጥያቄ ከግብፅ ጋር ያለው ግንኙነት ነው። ይሄስ ግንኙነት በዚህ አካባቢያዊ ግንኙነቶች ውስጥ ምንድን ነው የሚመስለው? በአንድ ወቅት ተስፋ የሚሰጥ አይነት ሁኔታ ነበረ፣ ወደ ስምምነት የመግባት አይነት ነበረ። ከዛ በኋላ ደግሞ የግብፅ መንሸራተት ሲሰማ ሲወራ ነበረ። እንዴት ነው ኢትዮጵያ በዛ አካባቢ ያላት ቦታ እና ከግብፅ ጋር ያላት ግንኙነት?
እንግዲህ እኔ እንጃ ንግግሬ ይሁን ካቀራረቤ ይሁን እኛ የአካባቢ መሪ ነን የሚል ስሜት ካሰማሁኝ ይሄን አልነበረም።
የኔ ግምገማ ነው ክብርት ፕሬዚደንት፣ እርስዎ እንደዛ
አላሉ። ግን ለማለት እኔም በደንብ ለማንጸባረቅ የፈለግኩት የዛሬ ኢትዮጵያ መንግስት የኢትዮጵያ እድገት ለብቻው ሊሄድ አይችልም የሚል ጽኑ እምነት ያለው መንግስት ነው። አካባቢውን የያዘ መሆን አለበት። ከአካባቢው ጋር ነው የምናድገው የሚላል። እኔ በጽኑ የማምነው እንደተባበሩት መንግስታት የሚሆን ዓለም አቀፍ ድርጅቶች የመሳሰሉት እንደዚህ 54ቱም የአፍሪካ ሀገሮች ውስጥ እኩል ሁሉም ጋር ብንሰራ አቅማችን ይበታተናል እንጂ ፋይዳ ያለው ነገር አናገኝም። በየአካባቢው ግን ሙሉ አካባቢን አንድ ላይ ማንሳት የሚችሉ አገሮችን መለየት የሚያስፈልግ ይመስለኛል እና እዛ ላይ መረባረብ ያ ለሁሉም የሚተርፈናል፣ አካባቢው ሊተርፍ ይችላል። የብዙ ሰዎች አስተሳሰብ ወደዛ የሚሄድ ነው። ብቻ እኛን በተመለከተ ለማለት የፈለግኩት እኛ ከኤርትራ ጋር ግንኙነታችንን ስናስተካክል እንደዚህ ስንል ሱዳንም ለማስታረቅ እምነቱን አግኝተው ሱዳኒዞች ሄደን ስንል ቀጠናው የሰላም ቀጠና ነው፣ ቀጠናው የመተባበር ቀጠና እየሆነ ነው ለማለት ነው። ካልሆነ እኛም ነን የምንጎዳው፣ እኛም ሩቅ መሄድ አንችልም። መንግስት እንዲህ ነው የሚያስበው። እኔ ደግሞ በጣም በጽኑ እስከ ዛሬ በሰራሁት ስራ በጽኑ ያየሁት የማምንበት ነው። ጎረቤት ከታመመ በሰላም መኖር የሚቻልበት የለም እና አንዱ የአንዱን ሰላም አደፍራሽ መሆን የለበትም የሚለውንም ነው። የሰላም የመፍትሄ አካል እንጂ አይደለም። ብዙ የአፍሪካ ሀገሮች ጎረቤት ውስጥ ነው የሚደራጀውና የሚወጋው ወዘተ። እንደዚህ ይሄንን እንትን ለማድረግ ለማፍረስ የሚችል ነው። ዋናው ለማለት የፈለግኩት እና ዓለም አቀፍ ህብረተሰብም እንዲረዳልን የፈለግኩት ኢትዮጵያ ይህንን ሁሉ እያደረገች ነው። አካባቢያችንም ይሄ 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 ያለ ነው። ሶማሊያ እንዲህ ነው፣ በዚህ እንዲህ ነው፣ በዚህ እንዲህ ነው ብለን እና ኃላፊነትም አለብን እንደ ጎረቤት ብዬ ነው የማስበው። ወደ ውህደት እየሄድን የኢኮኖሚ ውህደት እያል
አካባቢያዊ ውህደት ማለት ነው።
የአፍሪካም CFTA ን አሁን የንግድ ቀጠና ብለን ብለናል። ይህንን እያል በድንበር ውስጥ ብቻ የሚደረግ አስተሳሰብ የተወሰነ ሊያስኬድ ይችላል፣ ሩቅ አያደርስም። ይህንን ማየት አለብን። ከሌሎችም እየተማርን እኛ መጠናከር አለብን። በእርስ በርስ ጦርነት፣ በልዩ ልዩ ግጭቶች ይህ አካባቢ በጣም በጣም ተጎድቷል። ነገር ግን ለማንሰራራት በጣም ጥሩ እድል ያለው ነው። እኛ ሀገር የመጣው ለውጥ ተስፋ ሰጥቷል ለብዙዎቹ። ይሄ ምንም ጥርጥር የሌለው ነው። ግን ተስፋ ለሌላው ለቃላቶ ተስማሙ በጣም ጥሩ ነው አይደለም። እኛ አውርደን ይሄ በተግባር ምን መሆን አለበት የሚለውን ይረዳል። ከጎረቤት ሀገሮቻችን ጋር ያለንን ግንኙነት እንዴት ነው የምናሻሽለው የሚለውንም ይረዳናል ለማየት ነው። ብዙ እሱ ላይ አይቻለሁ ከዚህ በፊት፣ ቀላል አይደለም አንዳንዴ። አሁን ግን የጋራ ጥቅሞቻችን ላይ ማተኮር የምንችልበት ነው ብዬ ነው የምለው። የግብፅን አዎ ትንሽ ነካ አድርጌያለሁ ንግግሩ ላይ።
ትንሽ አይደለም ነካ ያደረጉት ክብርት ፕሬዚደንት፣ በቂ ሰፊ ጊዜ ነው ሰጥተው የተናገሩት።
በገጽ ብዛት ትንሽ ነበር መስሎኝ ነበር። ብቻ ለማለት የፈለግኩት ይህንን ሀብት ፍትሐዊ በሆነ ምክንያታዊ በሆነ መንገድ መሄድ አለበት ነው። አንድ እሱ ነው። ይሄ መርሁ ነው ማለት ይቻላል። ከዛ ባሻገር ግን ለማለት የፈለግኩት technical ውይይት እየተካሄደ ነው። Technical ውይይቱ እንዲቀጥል እናድርግ ነው። ስናዞረው እንትን ሲሆን ወደ ሌላ አቅጣጫ ካስያዝነው ይሄ የተጀመረውን ስራ ሊያደናቅፍ ይችላል። ዋና መልእክቴ ይሄ ነው። እንግዲህ እንትኑን ከሰጡኛል አይደለ? Technical ኮሚቴ ነው፣ ተሰብስበዋል። ሊስማሙ ላይስማሙ ይችላሉ። እንደገና ለመገናኘት ወስነዋል። ይሄንን እንርዳ እና ለነሱ ንግግር የሚመች መንፈሳቸው ተረጋግቶ የሚሰሩበትን እናድርግ።
Distracted ከሆንን ሊረዳ አይችልም በሚል ነው እንጂ እኛ በበኩሌ ይህንን ጉዳይ ከፍ አድርጌ ለማምጣት አይደለም። ውይይት ውስጥ ውጪ ይሰማ ነበር። ስለዚህ ቦታው ላይ ማስቀመጥ አለብን በሚል ነው።
ክብርት ፕሬዚደንት፣ ዛሬ እና ነገ የመስቀል ቀኖች ናቸው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
የሚያስተላልፉት መልእክት ይኖራል? በመጨረሻ ለተመልካቾች፣ ለሕዝቡ፣ ለአድማጭ።
እንግዲህ መልካም በዓል ነው። ለክፋቱ አንደርስም። አሁን ወደ ኤርፖርት እየሄድን ነው። ቸኩለናል ለመግባት። የተባበሩት መንግስታት ጠቅላላ ጉባኤ ለክፋቱ ብዙ ጊዜ ይወስዳል። በተቻለ መጠን ጊዜውን ለመጠቀም ሞክረናል። ግን እንግዲህ አዲስም ዓመት ነበረ። በመልእክቴ ላይ ተናግሬያለሁ። በእውነቱ ተጨባጭ እርምጃዎች እየወሰድን አገሪቱን የጀመርነውን እያጠናከርን የምንሄድበት ዘመን እንዲሆን ነው ለህዝቡ መልእክቴን ማስተላለፍ የምፈልገው። እንግዲህ እስካለሁ ድረስ ደግሞ የምችለውን ያህል ለማገልገል፣ ለመርዳት፣ አገራችን የሚገባትን ቦታ እንድታገኝ በጽኑ የማምንበት ነው። የምችለውን ሁሉ አደርጋለሁ።
ክብርት ፕሬዚደንት ሳህለወርቅ ዘውዴ፣ ስለሰጡን ጊዜ፣ ስለ መግለጫው፣ ስለ ቃለ ምልልሱ በተመልካች በአድማጮቻችን ስም እጅግ በጣም አድርጌ አመሰግናለሁ። መልካም የስራ ዘመን እንዲሆንሎት፣ የተሳካ የስራ ዘመን እንዲሆንሎት እመኛለሁ።
እኔ ነኝ የማመሰግነው።